በገዛ እጁ መዘዝ አመጣ። መዘዙ ምንድን ነው? የቲክቶክና የዩቱብ profile ኡ በመቀየሩ ከባድ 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 የሆነ ጦርነት ተጀመረ። በምን? በ commentator ኦች ማለት ነው። እሱ ምንድን ነው? በደንብ አድርጌ የምነግራችሁ ይሆናል። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱ በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። እንግዲህ የዛሬው ደግሞ ከበድ ያለ ሰበር ዜና ነው ማለት ነው። ቀለምዬ አንቺ የወሬ ጠን ያለብሽ ወገብሽ ይሰበር እንዳትሉኝ። ምን በወጣኝ ምን በወጣኝ ወረኛ እንድንሆን፣ እንደ አፋችን ቆዳ ቆዳ እንዳይል እንድናወራ ያደረገን አቶ አልቅበት አይደለም። የእኔ ወገብ ታዲያ ምን በወጣው፣ ወገቤ ስብርብሩን ይወጣል ማለት ነው። እናም ቤተሰቦቼ እንግዲህ በውድቅት ሌሊት በሌሊት በአውሮፕላን ሳይወርድ የፈለገበት ሀገርን ሳይደርስ የዩቱብ background ኡ የቲክቶክ ፎቶ ቅይይር አድርጎ ነበረ ማለት ነው። ስለዚህ ከዚህ የተነሳ እንግዲህ ተመልካች አምርሮ ምርር ብሎ አድማ ተነስቶበታል ማለት ነው። አድሚያ ተነስቶበታል። አድሚያው ምንድን ነው? Profile መቀየር ብቻ ሳይሆን ወንድ ከሆንክ ከሩታዬ ጋር የሰራኸውን ቪዲዮ እያንዳንዱ ድርግም አድርገህ አጥፋልን ሲሉ ሰላማዊ ሰልፍ ወጥተዋል ማለት ነው። በቃ ድምፃችን ይሰማ፣ ድምፃችን ይሰማ፣ ድምፃችን ይሰማ ሊሉ እኮ ትንሽ ነው የቀራቸው ማለት ነው። ሊሉ ትንሽ ነው የቀራቸው። አሁን በ comment ነው እንግዲህ ትንሽ ቆይተው ቲክቶክ ላይ ድምጻችን ይሰማ ማለታቸውን አይቀርም አይቀርም። አዎ እውነቴን ነው ብላችሁ ልንገራችሁ ብዬ ነው፣ ከማለታቸው በፊት ልንገራችሁ ብዬ ነው እንጂ እውነቴን ነው ብላችሁ እስካሁንም ያለ ሊኖር ይችላል። እኔ እዚህ ጋር እንትን እያልኩ ነው እንጂ ቪዲዮ እየሰራሁኝ ነው እንጂ ዞር ዞር ብል ቲክቶክ ላይ የሚልም አይጠፋም። አዎ ድምጻችን ይሰማ፣ አቶ ያልቅበት ድምጻችን ስማ፣ profile ን ብቻ ሳይሆን ቪዲዮዋንም ድርግም አድርገህ አጥፋ የሚሉ አይጠፉም። እውነቴን ነው። ስለዚህ እውነታቸውን ነው፣ እውነታቸውን ነው። Profile ን ቀያይሮ ብቻ ማስፈራራትን ብቻ ሳይሆን ከእሷ ጋር እያንዳንዱ ከ short እስከ ረጅም ቪዲዮ የሰራቸውን ማጥፋት አለበት። እውነት ነው። ብዙ ታዋቂ ዩቱበሮችም ይሁን ቲክታከሮችም ይሁን የኢትዮጵያ አርቲስቶችም ይሁን የትኛውንም ከሚስቶቻቸው ጋር ሲጣሉ እንዲ ሲለያዩ ምንድን ነው የሚያደርጉት? ቶሎ ብለው የ social media ቸውን እያንዳንዱ profile መቀያየር እንዲሁም ደግሞ ከሚስታቸው ጋር የሰሩትን ቪዲዮ ድርግም አድርጎ ማጥፋት። ስለዚህ አብርሃምንም ይሄ ታሪክ መስራት አለበት። እንዴ ታሪክ ስራ እንዴ! በ profile ብቻ ማስፈራራት አይደለም። እውነቴን ነው የምልህ። እንዴ ማን ለማስደንገጥ ነው profile ን እየቀያየርክ ማለት ነው። ስለዚህ እንደዛ ነው። ትክክል ነው። አዎ ትክክል ነው። ታዋቂ ዩቲዩበሮችም ቲክቶከሮችም አርቲስቶችም እንደዚህ እያደረጉ ነው መለያየታቸው መጣላታቸውን የሚያሳዩን ማለት ነው። ስለዚህ አብርሃም እውነቴን ነው የምልህ የ commentator ኦች ድምፅ መስማት አለብህ። ድምፅ መስማት አለብህ። በ profile ኡ ላይ ብቻ የሩታ ፎቶ አስወጥተህ አንተ ኧረ ሊበላ ፎቶ ቪዲዮቿም እያንዳንዱ ገብተህ አጥፋ። እውነቴን ነው የምልህ እንዲህ አጥፋ። እኛም በ profile እንትን የምንለው ነገር የለም፣ የምንታለለው ነገር የለም ማለት ነው። ትላንትና እንግዲህ ስትሳፈር አውሮፕላን ካላሳየን እኛ አናምንም እንዳልንህ አውሮፕላንን እንደፖሰትክልን አሁንም ደግሞ እኛ ቪዲዮ ሳታጠፋ እውነቴን ነው እኔ ልሙትልህ አቶ አልቅበትዬ አናምንም። አዎ አናምንም። ቤተሰብ ታምናላችሁ እናንተ? እርግጠኛ ነኝ እናንተ ማታምኑ። ስለዚህ የእናንተ መጣላት እውነተኛ መጣላታችሁን እውነተኛ መለያየታችሁን እኛ ደግሞ የምናውቀው እያንዳንዷ ቪዲዮ ስታጠፋ ነው። አዎ ስታጠፋ ማለት ነው እንጂ በዚህ በ profile ማ ወፍ የለም። እኛ አንፋታም። እውነቴን ነው አንፋታም። ጉድ እኮ ነው እናንተ፣ ሸወደን እኮ በ profile ማለት ነው። እና ቤተሰቦቼ እባካችሁ አትደነጋገጡ፣ አትደነጋገጡ። እርግጠኛ ነኝ ከሩታ ጋር ችግር ቢኖር እያንዳንዱ ቪዲዮ ነው ገብቶ የሚያጠፋው ማለት ነው። ይሄ የታዋቂ ሰዎችን ያላቸው ነገር ነው። በቃ ከባሎቻቸው የሆነ ነገር እንትን ሲሉ ወይም ከሚስቶቻቸው የሆነ ኮሽታ ሲኖር ያጠፋሉ ማለት ነው። እንደው ለምሳሌ ያው ከአቶ አልቅበት ጋር የሚያገናኘው ሰው አለ፣ እንደው አንድ ሰው ማለት ነው። ምሳሌ ልጥቀስላችሁ ማለት ነው። ከዚህ በፊት ሄኖክ ድንቁ ማለት ነው ብዙ ነገር የሚያመሳስላቸው ነገር ስላለ ነው። ይቅርታ ሄኖክ ድንቁ ነው የጠራሁት ማለት ነው። እና ሄኖክ ድንቁ ነው ድርቁ ነው እና ከፍቅረኛው ጋር ሲለያይ ቶሎ ብሎ ምንድን ነው ፍቅረኛውንም ፎቶውን አጠፋች፣ profile ኡን ከእሱ ጋር ያላትን ነገር በሙሉ አጠፋች ማለት ነው። ኢንስታግራም ነው ምኑ ነው ምኑ ነው ገብታ ድርግም አድርጋ አጠፋች ማለት ነው። ሄኖክም ድንቁ ገብቶ ኢንስታግራሙ ምኑ ምኑ ከእሷ ጋር የነበረውን ነገር በሙሉ ድርግም አድርጎ አጠፋ ማለት ነው። ያው ሄኖክ ድንቁ እንደ ምሳሌ የጠራሁት ያው ስለሚያመሳስላቸው ነው እንጂ ብዙ ሰዎች አሉ። በቃ እነ ፈሪሃ፣ እነ መቅደስ ጸጋዬ ብዙዎቹ አሉ በኢትዮጵያ አርቲስቶች ማለት ነው። አርቲስቶችን ብቻ ሳይሆኑ ዩቲዩበሮችም አሉ። አሁን ለአሁኑ እንደው በጭንቅላቴ ብቅ አላሉልኝም እንጂ ብዙዎቹ አሉ። ሲጣሉ ምንድን ነው የሚያደርጉት? ኢንስታግራማቸው ምናምናቸው ምናምናቸው ብቻ ድርግምግም እያደረጉ ያጠፋሉ ማለት ነው። ቤተሰብ ያጠፋሉ፣ ጥፍትፍት ያደርጋሉ ማለት ነው። እናም አቶ አያልቅበትዬ ይሄ ታሪክ ስራልን ነው የምንልህ ማለት ነው። እኛ እንድናምንህ ያው የአውሮፕላኑ እንደነገርኩ የአውሮፕላኑ ቪዲዮ እንዲሁም ደግሞ ምግብን ቢጤ እንደፖሰትክልን አሁንም ይሄን አጥፍተህ በቃ ውስጣችን እንዲያምን አዎ ከሩታዬ ጋር በቃ ተለያይቷል፣ ከሩታዬ ጋር በቃ ተጣልቷል ማለት ነው እንድንል ይሄ ታሪክ ስራ ነው የምንልህ ማለት ነው። ለሌላ አትሸውደን፣ አትሸውደን። በ2 ቀን በ3 ቀን ብቅ ለምትለው ነገር እንደዚህ ትኩሳት አትልቀቅብን ነው የምለው ማለት ነው ውዶችዬ። ሌላው ፊት ጊዜ በሰራሁት ቪዲዮ እባክሽ ለምንድን ነው ሴት ሆነሽ በእሷ ላይ የምትፈርጂ ለምትሉኝ ማለት ነው። እናንተ ተው ግን ተው ተው። በመጀመሪያ የሰራሁትን ቪዲዮ አድምጡ። ቪዲዮ ለማድመጥ ሞክሩ። ቢያንስ ቢያንስ እንኳ የ3 ደቂቃ ማድመጥ። ማን ገደለ? ማን ገደለ? አንቺ ሙስሊም አይደለሽም ወይ ላልሽኝ ለእህቴ ማለት ነው። አልሐምዱሊላ እኔ ሙስሊም ነኝ። ነገር ግን ደግሞ በሩታዬ ላይ ምንም አይነት ነገር መጥፎ ነገር የተናገርኩት ነገር የለም ማለት ነው። ማን ግሬስ ነው የምትባይ ልጅ ማለት ነው። እና ገብተሽ ቪዲዮ ለማድመጥ ሞክሪ እሺ ማየዬ። ቪዲዮ ገብተሽ ለማድመጥ ሞክሪ እንጂ ከላይ የተለጠፈ thumbnail ና ርዕስን አንብበሽ comment አትጻፊ። ነውር ነው፣ ከሰው ጋር ያጣላል ማለት ነው። እኔ ብዙን ጊዜ እናገራለሁ፣ ቪዲዮ ሳታደምጡ comment አትኮምቱ እላለሁ። እኔ ቤትን ብቻ ሳይሆን ሌላም ቦታ ማለት ነው። ስለዚህ እኔ ለሩታ ያለውን ነገር መልስ መለስኩኝ፣ ለተጠየቁት ጥያቄ መልስ መለስኩኝ እንጂ ሩታ እርጉዝ አይደለችም ብዬ ምንም የፈረድኩባት ነገር የለም። እህት አለሜ እሺ። እና ሙስሊም ነሽ ወይ ላልሽኝ፣ ሙስሊም አይደለሽም ወይ ላልሽኝ፣ አልሐምዱሊላ እኔ ሙስሊም ነኝ። እሺ እማዬ፣ እና ላስተያየትሽ እኔ በጣም አመሰግናለሁ ማለት ነው። ነገር ግን ምንም መጥፎ ነገር የተናገርኩት ነገር ስለሌለ ነው ይህን መልስ የምመልስልሽ ማለት ነው። ያው በስነ ስርዓት ለሚጠይቀኝ ሰው በስነ ስርዓት እመልሳለሁ ማለት ነው። እንዲህ አፉን ለሚከፍት ደግሞ አፉን እከፍትበታለሁ ማለት ነው። እናም ውዶችዬ የዛሬው እንግዲህ ሰበር ዜና ይሄን ይመስላል ማለት ነው። ወገብሽ ይሰባበር እንዳትሉኝ እና አትደነጋገጡ፣ እሺ አትደነጋገጡ። አቶ አሸብር እኮ ድራማውን እንዳይነቃበት ድራማውን እውነት ለማድረግ ነው፣ እውነት እንደተሰራ በእውነተኛ ነገር እንደተሰራ ለማድረግ ነው እንጂ ወፍ የለም። በ2 ቀን ወይም በ3 ቀን ብቅ ይላል ማለት ነው ወደ ኢትዮጵያ። ያው ዱባይ ታውቃላችሁ። እኔ እንደውም ውስጤ ላይ የሆነ ነገር ያሰበው ነገር ምን መሰላችሁ? አንዳንዴ ጥሩ ነገር ማሰብ እኮ ጥሩ ነው ቤተሰብ። እኔ እንደውም የሆነ በቃ ደስ የሚል ነገር ይዞ መጥቶ ሩታዬን surprise የሚያደርጋትም ነገር እየመሰለኝ ነው ውስጤ እንደዛም እያለኝ ነው ያለው ማለት ነው። እንደው እውነት እንደ አፍሽ ያድርገው ብላችሁ ተመኙላት ማለት ነው። እውነት ወደ ዱባይ የሚኬደው ብዙን ጊዜ መኪናዎች ምናምን ምናምን ለመፈለግ ነው፣ ጥሩ ጥሩ እቃ ለመፈለግ ማለት ነው። እናም ለእርግዝናዋ ከባድ የሆነ ነገር ከበድ ያለ ነገርን ይዞ መጥቶ surprise ሊያደርጋትም ይችላል። እና ጥሩ ጥሩውን ሀይሩ ሀይሩ ነገርን እንመኝ፣ ክፉ ክፉ ነገርን ከምንመኝ ማለት ነው። እና ይሄ ነው የምላችሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። 20,000 ልገባ ነው። Subscribe አድርጉ። Bye።